አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ከፍቅርም የሚያስለቅስ አለ ደግሞ ለዘንድሮ ፍቅር ይላል አንድ ወዳጄ። ሰው ፍቅር ያዘኝ ሲል በፍጹም አያምንም። ቁርስ ተጀምሮ ምሳ ላይ አተኩሱ፣ መክሰስ ላይ በርዶ፣ እራት ላይ ለሚያበቃለት ፍቅር። የፍቅር ቀን የወሲብ ቀን በሆነበት ዘመን፣ ፍቅር ብድርና ውለታ፣ ውሸትና ዝሙት በሆነበት ዘመን፣ ፍቅር እንደ ሕፃን ልጅ ከወደድሽ ስጪኝ የሆነበት ዘመን፣ ፍቅር አብረን እንሁን እንጂ አብረን እንኑር ባልሆነበት ዘመን፣ በዚህ ዘመን ነው ፍቅር አለ የምትሉት? በፍቅር ስም ስንቱ ዋሸ፣ ስንቱ አታለለ፣ ስንቱ ካደ፣ ስንቱ ተበቀለ ይላል። እኔ የምለው ዛሬ ላይ ስንት ነገር ድሮ ቀረ ይባላል። ገንዘብ ድሮ ቀረ፣ ወዳጅነት ድሮ ቀረ፣ ትምህርት ድሮ ቀረ፣ ምግብ፣ ሞያ፣ ኢማን፣ ታማኝነት፣ ሁሉም ነገር ድሮ ቀረ። ሀቂቃ የት ገብተው ነው ግን እንዲህ የጠፉት? ወየትኛው ሙዚየም ሄደን እንፈልጋቸው? ነቢዩ ሰለላሁ ዐለይሂ ወሰለም መውደዷን ተሰጠሁኝ ይሉ ነበር ስለ መጀመሪያ ባለቤታቸው ስለ ኸዲጃ ረዲየላሁ ዐንሃ ሲናገሩ። ኸዲጃ ካለፉና አይሻን ካገቡ በኋላ ደግሞ ማንን አስበልጠው እንደሚወዱ ተጠይቀው አይሻን ብለዋል በልበ ሙሉነት። ታላቁ ነቢይ የአቡ ዘርዕንና የኡሙ ዘርዕን የፍቅር ታሪክ አዳምጠው የተመሰጡ ነቢይ ናቸው። እናም እስቲ ከቻልን እንደርሳቸው እናፍቅር፣ ካልሆነ ቅዱሱን ጎጆ አናራክስ፣ በፍቅር ስም አንዘሙት፣ በፍቅር ስም አንሸፍት። ፍቅር ከዚህ አይነቱ ድርጊት ነፃ ነውና። በሐቂቃው ስለ ሙሐመድና ኸዲጃ ፍቅር ብትሰሙ የፍቅር ምሳሌ ተብለው የሚነሱትን ፍቅሮች ሁሉ ከኋላ ታሰልፋላችሁ። ሮሚዮና ጁልየት፣ ሰብለ ወንጌልና በዛብህ፣ ሌይላና መጅኑን። የምን ፍቅር ነው? ከኋላ ተሰለፉ። ደግሞ ማዶ ወደ ሶሃቦች ዘመን እንሻገር እስቲ። ስለ በሪራና ሙጊስ ፍቅር። በሪራና ሙጊስ በባርነት ስርዓት ወቅት ባልና ሚስት ነበሩ። ባሮችም ዘንድ ፍቅር አለ እንዲህ እንዳትሉ ብቻ። ኋላ ላይ በሪራ ነፃ ስትወጣ አንድ ደረጃ ከፍ ብላለችና የመጀመሪያ እርምጃዋ የነበረው ከባርነት ነፃ ያልወጣውን ባሏን ሙጊስን መለየት ነበር። አልፈልግህም፣ ተለያይተናል አለችው። ነፃ እንደወጣች ገፋችው የድሮ ወዳጇን። የሰው ልጅ ባህሪ እንዲሁ ነው። ሲያገኝ የመጣበትን መንገድ ይረሳል። አዲሱ ባልዲ ውሃ መያዙን ሳናውቅ አሮጌውን አውጥቶ ይጥላል። ብቻ በዚህ የድሆች ፍቅር መካከል የድሆች ጠበቃ የሆኑት ፍቅሩ ሰው ጣልቃ ገቡ። ሀቢቢ ሰለላሁ ዐለይሂ ወሰለም ደሃ እዚያው እከኩን ይከክ እንጂ ምን ሊረባዋል አሉ። ሁለቱንም ሰዎች ለማስታረቅ ደፋ ቀና አሉ። አስታራቂም እንዳለው በተለይ በፍቅር ጉዳይ፣ በቤተሰብ ጉዳይ። ኢብኑ አባስ ባስተላለፉት የቡኻሪ ዘገባ እንዲህ ይላሉ። የበሪራ ባለቤት ሙጊስ ባሪያ ነበር። ስትለየው ኋላዋን እየተከተለ እንባው ጉንጩ ላይ እየፈሰሰ ሲለምናት ትዝ ይለኛል። ነቢዩም ሰለላሁ ዐለይሂ ወሰለም በዚህ ፍቅር ሳይገረሙ አልቀረም። ለአባስ ሙጊስ ለበሪራ ያለው ፍቅርና በሪራ ለሙጊስ ያላት ጥላቻ አይገርምህምን? በማለት ጠየቁት። ፍቅሩ ነቢይ በዚህ ብቻ አላበቁም። ብትመለሽለት ምን ይመስልሻል? አሏት ለበሪራ። እያዘዙኝ ነውን ወይንስ አለቻቸው። እሷም ለመታዘዝ ዝግጁ ነበረች። አይ አይደለም፣ እያማለድኩ ነው አሏት። ማሸማገላቸው ነበረ። ትሁቱ ነቢይ እንዲህ ናቸው። የሰውን ፍላጎት አይጫኑም። የአለቃ ትዕዛዝ ነው ማለት ሲችሉ አላደረጉትም። በሪራም ነፃነቷን ተጠቀመች። ከእርሱ ምንም ጉዳይ የለኝም ብላ መለሰች። የሴት ልብ ከሄደ መመለሻ የለውም። ሙጊስም ተስፋውን ቆረጠ። ከፍቅሯ ውስጥ ቢኖርም ለምን ጠላችኝ ብሎ ያዙ ልቀቁኝ አላለም። ምን ጎድሎኝ ነው ብሎ አልፎከረም። አስገድዶ ሊወስዳትም አልሞከረም። ጠለፋ ምናምን አላሰበም። ጋብቻ የሁለቱን ተጣማሪዎች ፈቃደኝነት ይጠይቃልና ታሪኩ ይኸው ነው። አጭር ቢሆንም ብዙ ቁም ነገር አለው።
በበኩሌ የእውነተኛ ፍቅር ደጋፊ ነኝ። እናም ዛሬ ላይ ሆኜ ፍቅርን ገፍታ ስለሄደችው በሪራ አስባለሁ። ምን ላይ ወድቃ ይሆን እላለሁ። የታሪክ መጽሐፎችን አገላብጬ መጨረሻዋን ባፈላልግ የህይወቷን ጫፍ ማግኘት አልቻልኩም። እኔ የምለው ለካ ፍቅር ድሮም ነበር፣ ወዶ ማልቀስ ድሮም ነበር። ድሮም ጀምሮ ሴቶች ወንዶችን ያስለቅሱ ነበር። ታዲያ የዛሬ ወንዶች ምን ሆነው ነው እንዲህ የደረቁት? በእንባውም በፍቅሩም የሞቱት? በእርግጥም ፍቅር የለም ማለት ይሆን? እና ምን ማለት ፈልጌ መሰላችሁ? ፍቅር በኢስላም ሕግ አለው። ለተፋቀሩ ሰዎች መድኃኒቱ ጋብቻ ነው። ከዚህ ውጭ አብሮ መቆየት የለም። እንጠናና የለም፣ እንፈታተሽ፣ እንሞካከር የለም። የሙከራ ጊዜያችንን ጨርሰናልና መግባባት አልቻልንም ብሎ መለያየት የለም። ማ ማንን ሞክሮ ሊተው፣ ማ ማንን መጥጦ አውጥቶ ሊጥል። ሆሆ እና ማነሽ ብርቄ? ሴት ልጅ ብርቅ ናት ብዬ ነው። የወደደሽ ካለ እንደ ዋዛ አትክፊው። ሴት ልጅ የሚወዳትን ብታገባ ይሻላታል። ቢያንስ አይበድላትም ይወዳታልና። እንደ ሙጊስ ያለቀሰልሽ ካለም አታባርሪው። ወንድ ልጅን ማባረር ጦር አለው፣ እምባው በቀላሉ አይወርድምና ለማልቀስም ጉልበት ይጠይቃልና።